ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን ልዑል እግዚአብሔር በያለንበት በቸርነቱ ስለጠበቀን፣ ከዚህ ዕለት ስላደረሰን፣ በረድኤት ስላልተለየን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ከውድቀት ለመነሳት፣ ከስብራት ለመጠገን፣ ከሞት ለማምለጥ፣ ወደ ርስታችን ለመመለስ፣ ከጨለማ ወደ ብርሃን ለመመለስ የሕይወት የድኅነት መሰረት የሆነች እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ሁላችሁም በያላችሁበት ሀገር በያላችሁበት የሰዓት አቆጣጠር ሁናችሁ ይህን ትምህርት የምትከታተሉ የምትሰሙ ሁሉ በእግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አምላካችን እግዚአብሔር ስለ ሁሉም ነገር በድጋሜ ስሙ የተመሰገነ ይሁንልን። ወብዙሃን ይትፌስሑ በልደቱ፣ በመወለዱም ብዙዎቹ ደስ ይላቸዋል። ከአራቱ ወንጌላውያን መካከል አንዱ የሆነው ቅዱስ ሉቃስ የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ ተመዝግቦ ተጽፎ እናገኘዋለን። ቅዱስ ሉቃስ ቀድሞ አቃቤ ሥራይ ዘሥጋ ሥጋዊ ሐኪም የነበረ፣ ኋላ ግን በጌታ ፈቃድ ተጠርቶ ከ72ቱ ደቀ መዛሙርት ተቆጥሮ አቃቤ ሥራይ ዘነፍስ የነፍስ ሐኪም፣ በኃጢአት የቆሰለችን የወደቀችን ያዘነችን ነፍስ ቃለ እግዚአብሔር መግቦ ወደ እግዚአብሔር በማቅረብ ንጹሕ መስዋዕት አድርጎ ሰውን ከእግዚአብሔር ጋር በማስታረቅ የነፍስ ሐኪም ሆኗልና አቃቤ ሥራይ ዘነፍስ ተብሏል። ብስራተ መላክን ስለሚጽፍ መበስር የሚል ስያሜም ተሰጥቶታል። ለስብከተ ወንጌል ፈጣን ትጉህ ስለሆነ ተንሳኢ የሚል ቅጽል ሁሉ አለው። ስለዚህ ቅዱስ ሉቃስ ወንጌልን ከአራቱ ወንጌላውያን አንዱ ሆኖ ሲጽፍ የሐዋርያትን ሥራ ደግሞ ግብረ ሐዋርያት የሚለውን መጽሐፍ የጻፈልን ደገኛ አባት ነው። ስለዚህ እሱ በመወለዱም ብዙዎቹ ደስ ይላቸዋል። እንግዲህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ካለመኖር ወደ መኖር እምኀበ አልቦ ሀበቦ ከኢምንት ወደ ምንት አምጥቶ የፈጠረን እግዚአብሔር በእያንዳንዷ ጊዜ በእያንዳንዷ ሰዓት ስራ ሰርተን እንድናልፍ ነው እግዚአብሔር ወደዚህ ዓለም ያመጣንና ከዚያ መካከል ነቢያት ትንቢት ተናገሩ፣ ሐዋርያት ወንጌልን ሰበኩ፣ መጻሕፍትን ጻፉ፣ መምህራን በየጊዜው ያልተብራራውን እያብራሩ የተሰወረውን የረቀቀውን እያጎሉ እየተረጎሙ ሰው እንዲጽናና እንዲያርፍ የትምህርት ሕይወት ኑሯቸው በዚህ ሲያስተምሩን ሲያጸኑ ኑረዋል። ቅዱስ ሉቃስ ሁላችንም ከምንፈልገው ሕይወት መካከል አንዱ የደስታ ሕይወት ነው። እንግዲህ በዚህ ዓለም ብዙ ነገሮች በተቃራኒ ሕይወት ይኖራሉ። ማግኘት አለ። ሰው ግን አንድ ጊዜ እንዳገኘ አይቀርም። የሆነ ጊዜ ደግሞ ያጣል። ማግኘት በማጣት ይተካል። ሐዘን አለ። ሰው ግን እንዳዘነ አይቀርም። አሁን ሰው በብዙ ነገር ያዝናል። በበሽታ ታሞ ያዝናል። በመከራ ያዝናል። በስራ ማጣት ያዝናል። በብዙ መንገድ ያዝናል። መቼም እያንዳንዳችን ቤት ሸፍኖት ቤት ሸሽጎት በልብስ ተሸፍኖ እንጂ የሰው ልጅ በብዙ ነገር ያዝናል። ይህ ሐዘን ግን በደስታ ደግሞ ይተካል። ያዘኑ ሰዎች አንድ ጊዜ እግዚአብሔር ሲጎበኛቸው፣ እግዚአብሔር በረድኤት ሲመለከታቸው ይደሰታሉ። የታመመ ሰው ሁልጊዜ እንደታመመ አይቀርም። አንድ ጊዜ ሕመም አለ፣ በሽተኛ መሆን አለ። በየሆስፒታሉ፣ በየጸበል ቦታው፣ በእያንዳንዱ ቦታ ታማችሁ መከራ የምታዩ አንገት የደፋችሁ የተጎሳቆላችሁ ግን እንደታመማችሁ በሽታ እንደያዛችሁ አትቀሩም። አንድ ቀን ደግሞ ጤና ማግኘት ሕይወት መስተካከል አለ። ብዙ ሰው ይጨነቃል። ጭንቀት በዚህ ዓለም አለ። ግን ሰው እንደተጨነቀ አይቀርም። አንድ ቀን ደግሞ እግዚአብሔር ያረጋጋናል። አረጋጊ ስለሆነ አጽናኝ ስለሆነ እግዚአብሔር። ስለዚህ በዚህ ዓለም መሾም አለ፣ ደግሞ መሻር አለ። የተሻሩት መልሰው ይሾማሉ፣ የተሾሙት መልሰው ይሻራሉ። ያገኙት መልሰው ያጣሉ፣ ያጡት መልሰው ያገኛሉ።
ስለዚህ በዚህ ዓለም ማጣትና ማግኘት፣ ሐዘንና ደስታ፣ ሞትና ሕይወት፣ ደዌና ጤና፣ ክብርና ውርደት፣ ሳቅና ለቅሶ ሲፈራረቁ የሚኖሩ ናቸው። ይህ ዓለም የእኛ ዓለም ስላልሆነ ነው። የጊዜያዊ መኖሪያችን ስለሆነ ነገ ጥለነው እንሄዳለን። ለዚህም ነው እንግዲህ ቅዱስ ሉቃስ በመወለዱም ብዙዎቹ ደስ ይላቸዋል ብሎ የነገረን ዋና መሰረታዊ የመጽሐፍ ቅዱስ ቃል ስንመለከት ዋና ዓላማው ዘካርያስና ኤልሳቤጥ የሚባሉ ደጋግ ሰዎች የእግዚአብሔር ወዳጆች ናቸው። ዘካርያስ ካህን ነው። ዝክረ እግዚአብሔር የሚል የስም ትርጉም ያለው በቤተ መቅደስ እግዚአብሔርን የሚያገለግል፣ ለእግዚአብሔር መስዋዕት የሚያቀርብ፣ ሕዝቡን የሚያጽናና፣ ሕዝቡን የሚመክር ደገኛ ካህን ነው። ሚስቱም ኤልሳቤጥ ትባላለች። ከአሮን ወገን ናት። እንደዚሁ ደግ ሕይወት ያላት በእግዚአብሔር ፊት ደጋግ ናቸው ተብሎ የተነገረላቸው ሰዎች ናቸው። እንግዲህ በደንብ እናስተውል። በእግዚአብሔር ፊት ነው ደጋግ ናቸው የተባሉት። ብዙ ጊዜ እኛ በሰው ፊት ነው ደግ ሆኖ መታየትን የምንፈልገው። በሰው ፊት ጸሎተኛ መስሎ መታየት፣ በሰው ፊት መጽዋች መስሎ መታየት፣ በሰው ፊት ገር የዋህ መስሎ መታየት፣ በሰው ፊት አዋቂ መስሎ መታየት፣ በሰው ፊት መንፈሳዊ መስሎ መታየት፣ በሰው ፊት አማኝ መስሎ መታየት፣ ይህ የሰው ጠባይ ነው። እነዚህ ዘካርያስና ቅድስት ኤልሳቤጥ ግን በእግዚአብሔር ፊት ደጋግ ነበሩ ይላል። እያንዳንዳችን እግዚአብሔር ይመረምረናል። በእውነት ደግ ስለሆነ ቸር ስለሆነ ኃጢአታችን ሸፍኖልን ታግሶን ነው እንጂ ሁላችንም ከትንሽ እስከ ትልቅ ከአዋቂ እስከ ምዕመን ያለን ሁሉ እያንዳንዳችን መቼም ድካም አለ፣ ዝለት አለ። እግዚአብሔር ያየናል። በእግዚአብሔር ፊት ስንመዘን ማን እንደሆን እንታወቃለን። እና በእግዚአብሔር ፊት ደጋግ ነበሩ የሚለው መቼም ሰው ደግ ሆኖ ግን የሚጎድለው ነገር አለ። ደጋግም ብንሆን በዚህ ዓለም አንዱን ስናገኘው አንዱ ይጎድለናልና አካሄዳቸው ሁሉ ሕገ እግዚአብሔርን ጠብቀው የሚኖሩ ናቸው። እነዚህ ዘካርያስና ኤልሳቤጥ እግዚአብሔር የሚደሰትበትን ስራ ይሰራሉ። በእግዚአብሔር ሕግ ጸንተው ይኖራሉ። ንጹሐን ናቸው። ጋብቻቸውን ትዳራቸውን አክብረው የሚኖሩ ናቸው። መቼም ትዳር ሲነሳ በዓለም ያላችሁ በዚህ ዘመን አንዱ እየተፈተነ ያለው የትዳር ሕይወት ነው። ትዳር እግዚአብሔር የሚከብርበት፣ ትውልድ የሚቀጥልበት፣ ነገ ለእግዚአብሔር አገልጋይ የሚሆን ደግ አገልጋይ የሚገኘው በበጎ ትዳር ነው እና እነዚህ ሰዎች ትዳራቸውን አክብረው ይኖራሉ፣ ሕግ ጠብቀው ይኖራሉ፣ ንጹሐን ናቸው፣ ጸሎተኛ ናቸው፣ እግዚአብሔር የሚደሰትበትን ስራ ይሰራሉ። ነገር ግን ቅዱስ ሉቃስ ምን ይለናል? ደጋግ ናቸው ብሎ ነገረን፣ ንጹሐን ጻድቃን ናቸው ብሎ ነገረን፣ ጸሎተኛ ናቸው ብሎ ነገረን። ግን ልጅ አልነበራቸውም ይለናል። መካኖች ነበሩ ማለት ነው። እንግዲህ መካንነት እውነቱን ለመናገር በእያንዳንዳችሁ የእናቶቻችን ሕይወት አንገት ያስደፋል፣ ከሰው እንድትገለሉ ያደርጋል፣ ሕሊናን ይጎዳል፣ በሐዘን ሕሊናችሁ ልባችሁ እንዲሰበር ያደርጋል። መካንነት በኦሪትም በብዙ በቅዱሳት መጻሕፍት ተጽፎ እናገኛለን። አብርሃምና ሳራ እንደምታውቁት አብርሃም የእግዚአብሔር ወዳጁ ነው። አርከ እግዚአብሔር ተብሎ የተጠቀሰው አብርሃም ባለቤቱ ሳራ ልጅ አልነበራቸውም፣ በመካንነት ኑረዋል። ግን መካን የነበሩት አብርሃምና ሳራን እግዚአብሔር ደግሞ እንዲህ ብሎ ለአብርሃም ተስፋ ይነግረዋል። ወበዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ የምድር አሕዛብ ሁሉ በዘርህ ይባረካሉ ይለዋል። አብርሃም ይህን ተስፋ ከእግዚአብሔር ሲሰማ አላመነታም፣ አልተጠራጠረም። መካን አይደለሁ አርጅቼ ላላለም እግዚአብሔር ሁሉም ማድረግ እንደሚችል አምኖ ይህንን በተስፋ ጠብቋልና እግዚአብሔር ደጅ የጸኑትን መልሶ በጊዜው ያከናውናል። ያጣነውን ነገር ጊዜውን ጠብቆ ይሰጣል። ስለዚህ አብርሃምና ሳራ በመካንነት ብዙ ዘመን ቆይተዋል። ልጅ ናፍቋቸው ልጅ ፈልገው ግን ልጅ አልነበራቸውም። እድሜያቸው ሄደ፣ ሽምግልና ተጫጫናቸው። በዚህ ሁሉ ሕይወታቸው ግን እግዚአብሔርን ደጅ ሲጸኑት ነው የኖሩት። እግዚአብሔር ደግሞ በጊዜው አከናውኖላቸዋል። ይስሐቅን የመሰለ እውነትም ለወልደ እግዚአብሔር አምሳያ ምሳሌ የሆነ በቀራንዮ ለሚደረገው የድነት ስራ ለምሳሌነት የተጠቀሰ ይስሐቅ በሽምግልና ዘመን ለአብርሃም ተሰጥቷል። የምክነት ዘመናቸው እንዲህ በልጅ ተባረከ። አለፍ ብለንም ሐናን ስንመለከታት በብዙ ሕይወቷ ልቧ ያዘነባት ሴት እንደነበረች መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ላይ የምናነበው ታሪክ ነው። ልጅ አልነበራትም። ልጆች ያሏቸውን እናቶች ስታይ የምትቀና፣ እኔ ለምንድን ነው ልጅ ያጣሁት እያለች ሁልጊዜ ዕለት ዕለት እግዚአብሔርን ደጅ የምትጸና እግዚአብሔርን የምትለምን ደግ ሴት ነበረች ሐና። እንዲያውም በሚደንቅ ሁኔታ በቤተ መቅደስ በደብተራ ኦሪት ጸሎት ስታደርስ እግዚአብሔርን ስትለምን ካህኑ ኤሊ ሳይቀር እንደው ስካርሽ እስከ መቼ ነው የማይለቅሽ ብሎ እስኪ ነቅፋት ድረስ ሐዘን እንዲህ በሰዎች ዘንድ እንድንነቀፍ ያደርጋል፣ እንድንረሳ ያደርጋል። አይምሮውን ስቷል ያሰኛል፣ አይምሯቸውን ስተዋል ያሰኘናል። ሐዘን ክፉ ነው፣ ልብ ይሰብራልና ሐና እንዲሁ በመካንነቷ እያዘነች እግዚአብሔርን ግን ደጅ ትጸና ነበር። ምንድን ነው የምትለው? እንዲያው ልጅ ብትሰጠኝ እኔን ያገልግለኝ አልልም፣ እኔን ይርዳኝ አልልም፣ ለቤተ እግዚአብሔር አገልጋይ እንዲሆን ያንተን ስም እየጠራ እንዲያገለግልህ እሰጣለሁ ብላ ነው ብፅዓቷን ስለቷን የተሳለች። እግዚአብሔር ደግሞ የእያንዳንዱን የወዳጆቹን ጸሎት ይሰማልና ልጅ ሰጣት። በጊዜው ጸሎቷን ተቀብሎ ሳሙኤልን የመሰለ ደግ ነቢይ ለሐና ሰጥቷታል። ለዚህ ነው ራሷም በትንቢት ስትናገር እስመ መካን ወለደት ሰባተ ወወላድሰ ስእነት ወሊደ፣ መካኒቱ ሰባት ወለደች ማለት መካን የነበረችው ሐና ፍጹም ደግ ነቢይ ሳሙኤልን ወለደች ማለት ነው። መካኒቱ እንዲህ ፍጹም ልጅ አግኝታለች፣ ከእግዚአብሔር ነው ያገኘችው። ልጆች ደግሞ የእግዚአብሔር ስጦታዎች ናቸው። ስለዚህ ዛሬ በዚህ ዓለም እየኖራችሁ ሀብት ኑሯችሁ ሁሉ ነገር ተትረፍርፎ ግን ልጅ በማጣት የምታዝኑ እናቶቻችን ትኖራላችሁ አላችሁም ደግሞ ግን አይዟችሁ፣ እግዚአብሔር የሚሰራበት ጊዜ ስላለው፣ እግዚአብሔር የሚመጣበት ጊዜ ስላለው፣ የሚጎበኝበት ጊዜ ስላለው እሱን መጠበቅ ነው። ለዚህ ነው መዝሙረኛው ቅዱስ ዳዊትም ናሁ ጸጋሁ ለእግዚአብሔር ውሉድ፣ ልጆች የእግዚአብሔር ስጦታዎች ናቸው ይላል። አሁን አብርሃምና ሳራም የእግዚአብሔር ስጦታ የሆነውን ልጅ የተቀበሉት ከእግዚአብሔር ነው። ሐናም የተቀበለችው ሳሙኤልን ከእግዚአብሔር ነው። እመቤታችን የወለዱ ሐናና ኢያቄም እንደዚሁ በመካንነታቸው እንደኖሩ መጻሕፍት ይነግሩናል። ብዙ ዘመን ደጅ ጸንተዋል። እንዲያው ሐና እንዲያውም የእመቤታችን እናት ቅድስት ሐና እኔን ምን ብለህ ነው የፈጠርከኝ፣ እንደ ድንጋይ አድርቀህ ለምን አስቀረኸኝ እያለች ብዙ ጊዜ ጸልያለች። ግን እኛ ከለመንነው በላይ እግዚአብሔር አትረፍርፎ ስለሚሰጥ ሐናና ኢያቄም ልመናቸው የዓይናቸው ማረፊያ የስማቸው መጠሪያ እግዚአብሔር ልጅ እንዲሰጣቸው ነው። እግዚአብሔር ግን ከዚህ አትርፎ አትረፍርፎ ሰጣቸው። ለምን ካል ሐናና ኢያቄም ልጅ ማግኘት ነበር ልመናቸው። እግዚአብሔር ግን አትረፍርፎ ሰጣቸው ስንል ሐና እመቤታችንን ስትወልድ እመቤታችን ደግሞ እግዚአብሔር ወልድን በድንግልና ስትወልድ ሐና እና ኢያቄም የአምላክ አያት ሆኑ። ይሄ የሚገርም ነው። የእግዚአብሔር ስጦታ የተለየ ነው። ስለዚህ ሁልጊዜም ያጣነውን ነገር ለማግኘት እግዚአብሔርን መጠበቅ ነው። እግዚአብሔር ይመጣል በጊዜው። ሰው ሲጨርስ፣ ሰው ስራ ሲያቆም፣ ሰው መደገፍ ሲያቆም፣ ሰው መጠየቅ ሲያቆም እግዚአብሔር ይመጣል። በዚህ ዘመን ብዙ ሰው የረሳን፣ ብዙ ሰው የዘነጋን፣ ብዙ ሰው ያገለለን፣ ብዙ ሰው የማይመለከተን በመከራ ውስጥ ያለን ኢትዮጵያውያን አለን፣ በዓለም ላይ ያለን የሰው ልጆች አለን። አንድ ቀን እግዚአብሔር ይጎበኘናል። እግዚአብሔር ቸር ስለሆነ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ እወቁት ይላል ቅዱስ ዳዊት። እና ሐናና ኢያቄም ይህን በረከት አገኙ። ልክ ኤልሳቤጥና ዘካርያስም ይህንን ትንቢት ይህንን የእግዚአብሔር ድንቅ ስራ ካህኑ ያውቃል። ይህንን ደጅ እየጸኑ ብዙ ጊዜ በመሰዊያው እየተገኘ ካህኑ ዘካርያስ ጸሎት ያደርጋል፣ ይጸልያል። እባክህ የዓይኔ ማረፊያ ልጅ ስጠኝ፣ የሕሊናዬ መረጋጊያ ዘር ተካልኝ፣ እባክህ እባክህ ስጠኝ እያለ እግዚአብሔርን ሲለምን ኖረ እና እንዲህ ሲለምን ከኖረ በኋላ ካህኑ ዘካርያስ አንድ ቀን ተራው ሆኖ በቤተ መቅደስ መስዋዕት ለማቅረብ፣ ጸሎት ለማሳረግ፣ ሕዝቡን ለማስተማር፣ ለማጽናናት ወደ ቤተ መቅደስ ሄደ። በቤተ መቅደስ የሚገባውን አገልግሎት መስዋዕተ ኦሪቱን አዘጋጅቶ ያን በመስዋዕቱ እያገለገለ ባለበት ሰዓት የእግዚአብሔር መልአክ ተገለጠለት ይላል። ለዚህ ነው እኛ በተጨነቅንበት ሰዓት መላእክት እኛን ሊያረጋጉ ይላካሉ፣ እኛን ሊደግፉ ይላካሉ። ቅዱሳን ጻድቃን ሰማዕታት እኛን ሊያግዙ ሊራዱ ይላካሉ። ዘካርያስ በቤተ መቅደስ እግዚአብሔርን ሲያገለግል መስዋዕት ሲሰዋ ጸሎት ሲጸልይ በቀኝ በኩል የእግዚአብሔር መልአክ ተገለጠለት ይላል። የተገለጠለት ደግሞ ቤተ ክርስቲያን እንደምታስተምረው መስከረም 26 ነው ቀኑ የሚታሰበው። የእግዚአብሔር መልአክ ቅዱስ ገብርኤል ነው። ወደ ዘካርያስ መጥቶ የምስራች ይነግረዋል። ደስ የሚል የምስራች፣ ብዙ ጊዜ የጸለይክበት፣ ብዙ ጊዜ ደጅ የጸናህበት፣ ብዙ ጊዜ ተስፋ ያደረግከው አሁን ተፈጽሟል። ዘካርያስ ወይ ደስ ይበልህ፣ ጸሎትህ ተሰምቶልሃል፣ ጸሎትህ ተደምጦልሃል። አሁን ደስ ይበልህ፣ ልጅ ትወልዳለህ። ሚስት ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ ብሎ ሲነግረው ዘካርያስ ለጊዜው ይህን ለመቀበል ተቸገረ፣ አመነታ። እንዲህ እኮ ነው። ለሰው መክረን አንድ ቀን የመከርነው ምክር ይሰወርብናል። ለሰው ጸልየን አንድ ቀን የጸሎት ጥቅም ይሰወረናል። ለሰው ብዙ ነገር አርአያ ሆነን ሰውን አስተካክለን አንድ ቀን የኛ ሕይወት ደግሞ ያ ያደረግነው መንፈሳዊ ነገር ሁሉ ይሰወረናል። ስለ ፍቅር ሰብከን እኛ አንድ ቀን ፍቅር እናጣለን። ስለ መንፈሳዊነት ሰብከን ሰዎቹን እንዲስተካከሉ አንጸን አድርገን አንድ ቀን ደግሞ የኛ መንፈሳዊነት ይሰወራል። ዘካርያስ ለሕዝቡ የሚጸልይ አባት ነው። ሕዝቡን የሚያስተምር አባት ነው።
መስዋዕት የሚሰዋ አባት ነው። አይዟችሁ በርቱ የሚል ነው። መካኖች እንዲጽናኑ የሚመክር አባት ነው። ሕዝቡ እግዚአብሔርን ተስፋ እንዲያደርግ የሚያስተምር አባት ነው። ግን እግዚአብሔር ጸሎትህን ሰምቶልሃል፣ ጸሎትህ ተሰምቶልሃል፣ ወንድ ልጅ ትወልዳለህ፣ በመወለዱም ደግሞ ብዙዎቹ ደስ ይላቸዋል ተብሎ ይህን የምስራች ሲሰማ ዘካርያስ ይህን ለመቀበል አመነታ ነው የሚለን። ተቸገረ። እንዴት ይሆናል አለ። እኔ አርጅቻለሁ፣ ሚስቴም አርጅታለች፣ አሁን የመውለጃ ጊዜያችን አልፏላል። አያችሁ፣ ያስተማረው ትምህርት ተሰወረበት። ኦሪትን ጠንቅቆ የሚያውቀው ካህን፣ አብርሃምን ሳራን ጠቅሶ ያስተማረው ካህን፣ ሐናን ለምሳሌነት እያነሳ ያስተምር የነበረ ካህን አሁን የእሱ መካንነት እንግዳ ሆኖበት ትወልዳለህ፣ እንዲህ ያህል ድንቅ ስራ እግዚአብሔር አድርጎልሃል ሲባል ግን ይህን ለመቀበል ተቸገረ ነው የሚለን እና እንዴት ይሆናል አለ። ምልክት ፈልገህ ነው? የሚወለደው ልጅ እኮ ደግ ካህን ነው፣ በኤልያስ ኃይል ይሄዳል፣ ልጆችን ወደ አባቶች ይመልሳል መክሮ አስተምሮ። ይህንን ማወቅ ከፈለግ፣ ይህን ከተጠራጠርክ ለዚህ ምልክት የሚሆን ደግሞ አንደበትህ ዲዳ ይሆናል። እንዲሁም ቅዱስ ገብርኤል ቁጥር 19 ላይ ሉቃስ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ይላል። በእግዚአብሔር ፊት ለአምልኮት ለምስጋና የእግዚአብሔርን ቸርነት ወደ ሰው የሰውን ጸሎት ወደ እግዚአብሔር ለማቅረብ የሚላክ ደግ መልአክ ነውና እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። ይህንን የነገርኩን የምስራች አልቀበልም ካልክ ምልክት ከፈለግ የዚህ ምልክቱ አንደበትህ ዲዳ ይሆናል። የሚደንቅ ነው የቅዱስ ገብርኤል ንግግሩ። ይህንን ካከናወነ በኋላ የዘካርያስ አንደበት ሕዝቡ ከውስጥም ከውጭም ሆነው ዘካርያስን ደጅ ይጠኑታል። አባታቸው ነውና አገልጋያቸው ካህኑ ነውና ይጸልዩለታል። ምዕመናን በየቤታችሁ ናችሁ፣ ለእኛም ለአገልጋዮች ጸልዩልን። በእውነት የእናንተ ጸሎት እኮ ይጠቅማል። እኛ ለእናንተ መጸለይ እንደሚገባን ሁሉ እናንተም ለእኛ መጸለይ አግባብ ነው። መስዋዕቱ እንዲሰምር፣ አገልግሎቱ እንዲካተት፣ ቤተ ክርስቲያን ጸንታ እንድትኖር፣ በሃይማኖት ሁላችንም ጸንተን እንድንኖር፣ ከእግዚአብሔር ጋር እንድንታረቅ የሕዝቡ ጸሎት ለአገልጋዮች፣ የአገልጋዮቹ ጸሎት ለሕዝቡ ጠቃሚ ነው። ሰው ነው ሰውን የሚንቅ እንጂ እግዚአብሔር ሰውን አይንቅም። የእያንዳንዱን ጸሎት የእያንዳንዱን ልመና ይቀበላልና። ስለዚህ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ብሎ ካስተዋወቀ በኋላ ምልክቱን ይነግረዋል። አንደበትህ ድዳ ይሆናል አለው። እንግዲህ በደንብ ማስተዋል ይገባል። የተወደዳችሁ ምዕመናን፣ የኤልሳቤጥ ማኅፀን ተዘግቶ ይኖር ነበረ። የኤልሳቤጥ ማኅፀን የተዘጋው ማኅፀን በእግዚአብሔር እንደተጎበኘ መልካም ዘር እንደሚያገኝ ማሳያ ምልክት ይሆን ዘንድ ይናገር የነበረ የዘካርያስ አንደበት ተዘጋ። ከዚያ ሲወጣ ሕዝቡ ደጅ ጸኑት ነበረ። በጎ ራእይ ግለጥለት፣ መስዋዕቱን አስምርለት፣ ሕይወቱን ሁሉ አከናውንለት እያሉ ሲጸልዩት የነበሩ ሕዝቡ ይባርከናል ብለው ተስፋ ሲያደርጉት ከቤተ መቅደስ ወደ ሕዝቡ ሲወጣ ግን መናገር አይችልም ነበር ይላል። እንግዲህ ቅዱስ ገብርኤል ወደ ዘካርያስ ነው የተላከ። ለምን? ኤልሳቤጥ ሚስቱ ናትና። እልፍ ብሎ ቅዱስ ሉቃስ የሚነግረን ቅዱስ ገብርኤል በስድስተኛው ወር ወደ ድንግል ማርያም ተላከ ይላል። ምክንያቱም ወደ ዮሴፍ አልተላከም፣ የተላከ ወደ ድንግል ማርያም ነው። ለምን? ድንግል ማርያም በድንግልና ነው ጸንሳ የምትወልደው። ዮሴፍ ለድንግል ማርያም አገልጋዩዋ ጠባቂዋ ስለሆነ ወደ ዮሴፍ አልተላከ። በድንግልና ጸንሳ ወደምትወልደው ወደ ድንግል ማርያም ተላከ እና ቅዱስ ገብርኤል እንዲህ አድርጎ ዘካርያስን ከነገረው በኋላ ልክ መስከረም 26 ቀን እግዚአብሔር ዘካርያስንና ኤልሳቤጥን ጎበኛቸው። በበጎ ዘር በመልካም ዘር ጎበኛቸው። በእውነት ብዙ ዘመን አዝነው ነበረ። ብዙ ዘመን ተስፋ ቆርጠው ነበረ። ብዙ ዘመን ደጅ ጸንተው ነበረ። ዮሐንስ ትለዋለህ ስሙን ብሎ የነገረውን ዮሐንስን፣ ቅዱስ ዮሐንስን ፍጹም ደስታ ማለት ነው ስሙ ራሱ ሲተረጎም፣ መስከረም 26 ቀን በእግዚአብሔር ፈቃድ በመልአኩ ብስራት ኤልሳቤጥ ዮሐንስን ጸነሰች ማለት ነው። ይህም የሚደንቅ ነው። ደግ ነገር አደረገላት እግዚአብሔር። ኤልሳቤጥን ጎበኛት። እንዲህ ነው በእያንዳንዳችን ሕይወት እግዚአብሔር ይጎበኘናል። ምዕመናን ታመን ከሆነ በጤና ይጎበኘናል። ተቸግረን ከሆነ በበረከት ይጎበኘናል። ተጨንቀን ከሆነ በኑዛዜ በማረጋጋት ይጎበኘናል። ተስፋ ቆርጠን ከሆነ የእግዚአብሔር ተስፋ ሙሉ ስለሆነ በአምላካዊ ተስፋ ይጎበኘናል። ኃጢአተኞች ሁነን ከሆነ ኃጢአትን ይቅር በማለት እግዚአብሔር አንድ ቀን ይጎበኘናል። ሁልጊዜ ወደ እግዚአብሔር ጉዟችን በማድረግ በእግዚአብሔር ላይ መደገፍ ነው በጎ ነገር። እና ኤልሳቤጥ አሁን ካረጀው ካፈጀው በኋላ እንዴት ጸነስኩ ብዬ ልናገር ብላ ለመናገር ተሳቃ፣ እንዲሁም 5 ወር ጽንሷን እንደደበቀች እንደሰወረች መጽሐፍ ይነግረናል። እውነት ነው። እኛ ያደረገልን ለሰዎች ለማብራራት ሰዎች እኮ የማይረዱበት ደረጃ ይደርሳል። ለእኛ እግዚአብሔር የዋለልን የምናውቀው እኛ ነን። እንዴት እንደደረሰልን እግዚአብሔር ስንደክም ያውቀናል፣ ስንበረታም ያውቀናል።
ስንቀደስ ያውቀናል፣ ስንረክስም ያውቀናል። ጸንተን ስናገለግለው እግዚአብሔር ያውቀናል። ከአገልግሎት ስንርቅም ስንዝልም እግዚአብሔር ያውቀናል። ለእያንዳንዳችን የተደረገልን ነገር ሁላችን ማስተዋል ከቻል እግዚአብሔር ያደረገልን ብዙ ነው። ተቆጥሮ ተሰፍሮ አያልቅም። ግን ብዙ ጊዜ ዓለሙ ክፉ ስለሆነ ከተደረገልን ይልቅ ያልተደረገልን ነገር ገዝፎ እየታየን ብዙ ጊዜ ተስፋ በመቁረጥ በመጨነቅ እግዚአብሔርን በመጠራጠር፣ እግዚአብሔር በመግቦቱ አይጠረጠርም በእውነት። እና ኤልሳቤጥ የተደረገላትን ለመናገር አፈረች ይላል። ምክንያቱ አርጅታለች ተብላ የተወሰነባት ሴት ለመናገር ያንን ለመናገር 5 ወር ነው ጽንሷን የደበቀችው። ኋላ ግን ወደ ድንግል ማርያም የተላከው ቅዱስ ገብርኤል ለድንግል ማርያም ድጋሜ ደግሞ እግዚአብሔር ወልድን እንደምትወልድ ሁለተኛ ምስራች ይዞ መጥቶ ድንግል ማርያምን ከበሰራት በኋላ ለእመቤታችን እንደ አብነት አድርጎ የጠቀሰላት ኤልሳቤጥ ዘመድሽ እኮ ጸንሳለች፣ መካን ነበረች፣ አርጅታ ነበር፣ እሷ እኮ ጸንሳለች ብሎ ሲጠቅስላት እሷ ምክንያት ዘካርያስ እንዳላት እመቤታችን መልሳለች በትርጓሜ። ቀጥሎ ግን ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም ነው ያላት። ከዚህ በኋላ እንደ ቃል ይደረግልኝ አለችው። አምላካችን ልዑል እግዚአብሔር በነገር ሁሉ ማስተዋሉን ያደለን። ስለዚህ ወደ ድንግል ማርያም ተልኮ ለድንግል ማርያም የምስራቹን ቅዱስ ገብርኤል ነገራት። እመቤታችንን ያበሰረበት መንገድ መጨረሻ ላይ ምን ብሎ ነው የሚነግራት? ለእግዚአብሔር የሚሳነው ነገር የለም ነው ያላት። እመቤታችን እንደ ቃል ይደረግልኝ አለችው። እመቤታችን በዚህ ቅጽበት ዘካርያስ ታሟል ብለዋት የታመመውን ዘካርያስን ለመጠየቅ፣ ኤልሳቤጥ ጸንሳለች ብሎ መልአኩ ነግሯት የጸነሰችው ዘመዷ ኤልሳቤጥን ለመጎብኘት፣ በኤልሳቤጥ ማኅፀን ያለው ዮሐንስ ገና የ6 ወሩ ጽንሱ ለእመቤታችን የአክብሮት ስግደት፣ ለጸነሰችው የዕለት ጽንስ ነው ለእግዚአብሔር ወልድ የአምልኮ ስግደት የሚሰግድ የሚመሰክር ነውና ዘካርያስን ለመጎብኘት ወደ ተራራማው ሀገር ሄደች እመቤታችን። ወደ ኤልሳቤጥ ቤት ስትገባ እመቤታችንም በኤልሳቤጥ ትመሰገናለች። የጌታዬ እናት ወደ እኔ ትመጭ ዘንድ እንዴት ይሆንልኛል? ያንቺን ድምፅ በሰማው ጊዜ ጽንሱ በማኅፀኔ ዘለለ ብላ ኤልሳቤጥ መስክራለች። እና መስከረም 26 ቅዱስ ዮሐንስ ተጸነሰ። ልክ ሰኔ 30 ቀን እንግዲህ ዘካርያስና ኤልሳቤጥ ሰኔ 30 ቀን ዮሐንስን የወለዱበት ዕለት ነው። በመሰረቱ ዘካርያስ ዮሐንስ ሲጸነስ አንደበቱ ተዘጋ። አሁን ሰኔ 30 ዮሐንስ ከኤልሳቤጥ ሲወለድ የተዘጋው የዘካርያስ አንደበት ተከፈተ። ይህም ይደንቅ ነው። ብዙ የተዘጉብን ነገሮች አሉ። እግዚአብሔር አንድ ቀን ይከፍታቸዋል። 9 ወር ተዘግቶ የኖረ የዘካርያስ አንደበት በዮሐንስ ልደት ተከፈተ። ዮሐንስ ተወለደ። በመወለዱ ሕዝቡ ሁሉ ደስ አላቸው። ለምን? ነቢይ ነውና፣ ካህን ነውና፣ ያስተምራቸዋልና፣ የንስሐ ጥምቀትን የሚያጠምቅ ነውና ቅዱስ ዮሐንስ በዚያ ዘመን የነበሩ ሕዝቦች ደስ አላቸው። ይህን ነው ቅዱስ ሉቃስ ወብዙኃን ይትፌስሑ በልደቱ፣ ብዙዎቹ በመወለዱ ብዙዎቹ ደስ ይላቸዋል። ዮሐንስ በመወለዱ ዘካርያስ ብቻ አይደለም የተደሰተው፣ ብዙዎቹ ተደስተዋል። ኤልሳቤጥ ብቻ አይደለችም፣ ብዙ እናቶች ተደስተዋል። በተለይ በግዝረት በ8ኛው ቀን ማንን በለው ዘካርያስ ብለውት ነበረ መጀመሪያ። ኤልሳቤጥ ግን አይሆንም ስሙ ዮሐንስ ይባላለች። ዘካርያስን ምልክት አሳያቸው፣ ጠቅሶ ነገራቸው። ብራና አስተካክለው ሰጡት። ዮሐንስ ይባል ብሎ ሲጽፍ የአንደበቱ እንደተከፈተለት ነው ወንጌላዊ ቅዱስ ሉቃስም የነገረን። ስለዚህ በዮሐንስ ልደት ብዙዎቹ ደስ ብሏቸዋል። አሁን የቅዱስ ዮሐንስ መጥምቅ ሕይወቱ ደግሞ ከዚህ በኋላ ኤልሳቤጥ ያሳደገችው እንግዲህ ዘካርያስ በቤተ መቅደስ በመሠዊያው መካከል በሄሮድስ ሰራዊት ከተሰዋ በኋላ ከተሰየፈ በኋላ ኤልሳቤጥ በበረሃ ነው ያሳደገችው። ኤልሳቤጥም ስታርፍ ቅዱስ ዮሐንስ ከዱር አራዊት ጋር ነው የኖረው። እንግዲህ ቅዱስ ዮሐንስ ኑሮ በረሃ ነው፣ ጫካ ነው። ምግቡ የበረሃ ቅጠል ነው። የሚታጠቀው ከአረብ የተሰራ መታጠቂያ ነው። ልብሱ የግመል ፀጉር ነው። እንዲህ ያለ ሕይወት ነበረው። በበረሃ ነው የኖረው ቅዱስ ዮሐንስ። በበረሃ ከኖረ በኋላ እንግዲህ ለጌታ እንግዲህ ጌታን መንፈቅ በጽንስ ይቀድመዋል፣ በልደት ይቀድመዋል፣ በማስተማርም ይቀድመዋል። ለጌታ መንፈቅ ሲቀረው እያስተማረ መጣ። ጌታ 30 በሞላው ዘመን ዮሐንስ እያስተማረ መጣ። በበረሃው በይሁዳ በኢየሩሳሌም እያስተማረ ሲመጣ ብዙ ሕዝብ ወደ ዮሐንስ ይመጣሉ። እንግዲህ ዮሐንስ ሕይወቱን ስናየው ትሁት ነው፣ ደግ ነቢይ ነው፣ ባህታዊ ነው፣ ጸዋሚ ተሐራሚ ነው፣ ለእግዚአብሔር መንገድ ጠራጊ ነው። የእግዚአብሔርን መንገድ የሚያስተካክል ነው። ይህ ማለት የሕዝቡን ልቡና ከኃጢአት እያራቀ የንስሐ ጥምቀት እያጠመቀ ለእግዚአብሔር መንገዱን የሚያስተካክል የነበረ ነው። ኋላ እግዚአብሔር ንጉሱ ይመጣልና ኋላ ከድንግል ማርያም ተወልዶ ይህን ዓለም ያድናልና ለዚያ ቀድሞ መንገድ ጠራጊ የተባለው ቅዱስ ዮሐንስ ነው እና ሕይወቱ የሚገርም በትሕትና እናውቀዋለን፣ በትርምት ይታወቃል፣ በፊቱና ይታወቃል። ይህንን እያስተማረ ሲመጣ ሄሮድስን ያህል ትልቅ ንጉሥ አገኘ። የፊልጶስን የወንድምህን ሚስት ልታገባ አይገባህም እያለ ሲገስጸው እናያለን። ዮሐንስ እንዲህ ለመገሰጽ የቻለው ምንድን ነው ካላችሁኝ፣ ለልብስ ይጨነቃል እንዳንል ልብሱ የግመል ፀጉር ነው። ለምግብ ይጨነቃል፣ ልዩ ልዩ ምግብ ይቀርብኛል እንዳይል ምግቡ የበረሃ ቅጠል ነው። ለጌጥ ይጨነቃል እንዳንል የሚታጠቀው ከአረብ የተሰራ መታጠቂያ ነው። ስለዚህ ቤት መጠለያ ይቀርብኛል እንዳይል ለቤት እንዳይጨነቅ መኖሪያው ዱር ነው፣ ጫካ ነው። ስለዚህ ይህንን ሁሉ ቆርጦ የጣለ ስለሆነ ዮሐንስ ስጋዊ ነገር ስጋዊ ሐሳብ ስለሌለው ቅዱስ ዮሐንስ ሄሮድስን አይገባም ስለው እናያለን። ስለ ዮሐንስ ታላቅነት፣ ስለ ዮሐንስ ደግነት፣ ስለ ዮሐንስ ትልቅነት አምላካችንን መስክሮለታል። አማን እብለክሙ ኢተንሥአ እምትውልደ አንስት ዘየዐቢ እምዮሐንስ፣ ከዮሐንስ የሚበልጥ ሴቶች ከወለዷቸው መካከል እውነት እላችኋለሁ የለም ብሎ አምላካችን ተናግሯል። ይቀጥልና ወበመንግሥተ ሰማያትሰ ዘይንእሶ የዐብዮ፣ በመንግሥተ ሰማያት ግን የሚያንሰው ይበልጠዋል። ይህን መምህራን ሲያብራሩ የሚያንሰው የተባለ ቅድም እንዳልነው ጌታን ዮሐንስ በጽንስ መንፈቅ ስለሚቀድመው ጌታ ደግሞ 6 ወር ቆይቶ ስለተጸነሰ ማለት ነው እሱ ነው። ምክንያቱም መንግሥተ ሰማያት ሆኖ የሚሰጠው ራሱ ነው። ወደ መንግሥተ ሰማያት እንድንገባ በቸርነቱ የኛ ትንሽ ትሩፋት ተጨምራ በቸርነቱ የሚያገባን እግዚአብሔር ስለሆነ በመንግሥተ ሰማያት ግን የሚያንሰው ይበልጠዋል። የመንግሥተ ሰማያት ባለቤት እግዚአብሔር ነው። እንደገና ቀጥሎ ደግሞ ዮሐንስ ወንጌላዊ ነው። ዮሐንስ ወንጌላዊ በሐዲስ ኪዳን ልጅነት ተሰጥቶት ሀብተ ክህነት ተሰጥቶት የእግዚአብሔር ልጅነት አግኝቶ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ ብሎ እግዚአብሔር ቃል ኪዳን ከሰጣቸው ከሐዋርያት መካከል ስለሆነ ከዮሐንስ መጥምቅ ይበልጣል። ዮሐንስ ክብሩ ግን እንዲህ ስለተባለ በጣም እጅግ ከፍ ያለ ነው። ምክንያቱም ጌታን በዮርዳኖስ እንዳጠመቀ እንረዳለን። እንግዲህ ደቀ መዝሙር ነው፣ መምህሩን አጥምቋል። ፍጡር ነው፣ ግን ፈጣሪውን አጥምቋል። ባሪያ አገልጋይ ነው፣ ግን ጌታውን አጥምቋል። እንደ ዮሐንስ ታላቅነትም በቅዱሳት መጻሕፍት ጎልቶ ይነገራል። እዚህ ላይ አምላካችን ሲናገር በመንግሥተ ሰማያት ግን የሚያንሰው ይበልጠዋል። ዮሐንስ ወንጌላዊ በሐዲስ ኪዳን እናንተ እስከ ዓለም ፍጻሜ ድረስ አብሬያችሁ እኖራለሁ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ሕዝቡን ሁሉ ደቀ መዛሙርት አድርጓችሁ ከተባሉት መካከል ስለሆነ፣ ስለዚህ ዮሐንስ እንዲህ ያለ ደግነት ያለው ደግ ሰማዕት ጻድቅ ነው። በመጨረሻ ሄሮድስ ያን ትምህርት ዮሐንስ ሲያስተምረው መቀበል አልፈለገም። ሊያስረው ፈለገ፣ ግን ሕዝቡን ይፈራቸው ነበር ይላል። ወደ እስር ቤት ሊያስገባው ፈለገ፣ ግን ሕዝቡን እየፈራ ሲያወጣ ሲያወርድ አንድ ቀን ሄሮድያዳ ልጅ በሄሮድስ የልደት በዓል ጊዜ መታ እንደምትዘፍንለት ነገረችው። የሄሮድያዳ ልጅ መታ ዘፈነች። በዚህ አማካይነት ዮሐንስን ወደ እስር ቤት ያስገባዋል። ከእስር ቤት ሳለ እንደገና ራሱን ቆርጦ ለዚች ለሄሮድያዳ ልጅ እንዲሰጧት ያደርጋል። በዚህ ምክንያት ነው እንግዲህ አገልግሎቱን ሰማዕትነቱን ያጠናቀቀው ቅዱስ ዮሐንስ። ስለዚህ ሁላችንም ዮሐንስ ባሕታዊ መሆኑን፣ ትሑት መሆኑን፣ ደግ መሆኑን፣ የእግዚአብሔር መንገድ ጠራጊ መሆኑን አምነን ሰኔ 30 የተወለደው ደጉ ነቢይ ቅዱስ ዮሐንስ መጥምቅ የሁላችን አብነት ነውና የሁላችን አባት ነውና የእሱን አባትነት ጠብቀን ልክ እሱ በሄደበት መንገድ እንድንሄድ የንስሐ ጥምቀት ያጠምቅ ነበር ነው የሚለው። እንግዲህ ስብከቱ እንደገና መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ነው። መንግሥተ ሰማያት ቀርባለች ንስሐ ግቡ እያለ ይናገራል። ስለዚህ የተወደዳችሁ ምእመናን በመወለዱ ብዙዎቹ ደስ ይላቸዋል። እንግዲህ ዮሐንስ በመወለዱ ዘካርያስ ደስ አለው፣ ቅድስት ኤልሳቤጥ ደስ ብሏታል፣ ሕዝቡ ሁሉ ደስ ብሏቸዋል። ካህን ደግ ነቢይ ነውና በትምህርቱ ብዙዎቹን ጠቅሟል፣ በጸሎቱ ብዙዎቹን ጠቅሟል፣ በአገልግሎቱ በትንቢት ብዙዎቹን ጠቅሟልና ስለዚህ ሁላችንም ከዚህ ደግ ነቢይ ከዚህ ደግ ሰማዕት በረከት የምናገኘው እሱ በሄደበት መንገድ መሄድ ስንችል ነው። ስለዚህ ሁላችንም ዮሐንስ መጥምቅ ሕይወቱ ያስተምረናል። በበረሃ የኖረ የስጋዊ ነገርን የናቀ የተወ በእውነት ለአገልጋዮቹ ቅዱስ ዮሐንስ ትልቅ አብነት ነው። ከፍ ስንል እግዚአብሔርን አብነት እናደርጋለን። ወደዚህ ምድር መጥቶ የእኛን ስጋ ተዋህዶ በባሪያ መልክ ተገልጦ በትሕትና እንደተመላለሰ የአምላካችን ሕይወት አብነት ነው። ከታች ካሉ ቅዱሳን ደግሞ ስናስብ ዮሐንስ መጥምቅ ነው። ይህን ከሄሮድስ ጋር ያንን ሕይወት ሊኖር የቻለው መጀመሪያ የመጣበት ሕይወቱ ነውና ቅዱስ ዮሐንስ ይህን የመሰለ ሕይወት እያንዳንዳችን እንዲኖረን የቅዱሳን አምላክ ሁላችንም እንዲያበረታ መልካም ፈቃዱ ይሆንልን። ስለዚህ ቅዱስ ሉቃስ ምን አለ? ወብዙኃን ይትፌስሑ በልደቱ፣ በመወለዱ ዮሐንስ በመወለዱ ብዙዎቹ ደስ ይላቸዋል። ዛሬ በየቤታችሁ በእውነት ትዳር ኑሯችሁ ልጅ ሲመጣ የምታዝኑ ስንቶቻችሁ ናችሁ? ብዙ ሰው ከሆነ በመውለዱ ያዝናል። ለዚህም ነው ብዙ እህቶቻችን ብዙ እናቶቻችን እግዚአብሔር ዘር ሲሰጣቸው ሲጸንሱ ያን ጽንስ በማህፀን የሚገድሉ፣ በእውነት ሄሮድስ ከገደላቸው ሕፃናት በላይ በየቤቱ የሚያልቁ ሕፃናት እኮ ይበልጣሉ። በየቤቱ እያለቁ ቀብር ያልተገኘንላቸው መሞታቸው ያልታወጀ በድር ያልተለፈፈ ግን በየቤቱ እያንዳንዱ ሰው ልጅ ሲያገኝ ወይም ጽንስ በተጸነሰበት ሰዓት እንዲሞት ይደረጋል። ብዙ ሰው ደግሞ ከወለደ በኋላ ምን አበላዋለሁ ልጄን፣ እንዴት አሳድገዋለሁ፣ እንዴት አኖረዋለሁ እያለ ልጅ በመውለዱ ያዝናል። በእውነት ልጅ መምጣቱ በረከት ነው። እግዚአብሔር መልኩን ነው የሰጣችሁ። ስለዚህ ብዙ ተባዙ የሚለው አምላካዊ ቃልም የሚፈጸመው ሲከናወን የሚኖረው በዚህ ነው እና ሰዎች ልጆችን በማግኘታቸው መደሰት ነው የሚገባቸው። በአንጻሩ ደግሞ ልጅ አጥተው የሚያዝኑትን መካኖች ብዙዎች ናቸው። እነሱም እንደ ዘካርያስ እንደ ኤልሳቤጥ አንድ ቀን እግዚአብሔር ሲጎበኛቸው ነገ ለምስክርነት ይበቃሉና በዚህ ሕይወት ያላችሁ ተጽናኑ፣ እግዚአብሔር ይጎበኛችኋል። እግዚአብሔር አንድ ቀን ሕይወታችሁን ያስተካክላልና ስለዚህ ብዙ በመወለዱም ብዙዎቹ ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ ያለ ኃይለ ቃል ነው። የተማርነውን የሰማነውን በልቡናችን ይጻፍልን። አምላከ ቅዱሳን ሁላችንን በቸርነቱ ይጠብቀን። ሀገራችን ኢትዮጵያን ሰላም ያድርግልን። የቅዱሱ የሰማዕቱ የነቢዩ የዮሐንስ መጥምቅ በረከቱ በእያንዳንዳችን ላይ አድሮ ይኑር። የሰማነውን በልቡናችን ይጻፍልን። ይቆየን።
ወንጌለ